የተወደዳችሁና የተከበራችሁ ውድ ኢትዮጵያውያን፣ እንደያላችሁበት ስፍራ እንደየሰዓታችሁ አቆጣጠር ሰላማችሁ ብዝት ይበለልኝ። አዱገነት ነኝ። እንደተለመደው ለዩቲዩብ ቻናላችን አዳዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እንመክራለን። ውድ ኢትዮጵያውያን፣ ዛሬ አጫጭር መረጃዎችን ወደ እናንተ ይዤላችሁ መጥቻለሁ። በቅድሚያ ባልደራስ የአዲስ አበባ ራስ ገዝነትን ጥያቄ አቅርቦ ነበር። ከዚህ በፊት 7፣ I mean 6 የሚሆኑ የፓርቲ አመራሮች ተገኝተው ነበረ። በዛም ላይ ውይይት ተደርጎ ነበረ። አሁን ይሄ ሁለተኛው ዙር ስብሰባ ነበር የተካሄደው። እንዴት እንደነበረ የስብሰባውን ዓላማና አካሄድ እንዴት እንደነበረ ቀጥሎ አቀርብላችኋለሁ። ተከታተሉኝ። አዲስ አበባ ራስ ገዝነት ጥያቄ ዙሪያ ፓርቲዎች ሁለተኛ ዙር ስብሰባቸውን በባልደራስ ዋና ጽሕፈት ቤት አደረጉ። በዛሬው ዕለት በባልደራስ ለእውነተኛ ዲሞክራሲ ፓርቲ ዋና ጽሕፈት ቤት ውስጥ ቁጥራቸው 9 የሆኑ ፓርቲዎች በአዲስ አበባ ራስ ገዝነት ጥያቄ ዙሪያ ሁለተኛ ዙር ስብሰባቸውን በተሳካ ሁኔታ አካሂደዋል። በስብሰባው ላይ በአዲስ አበባ ራስ ገዝነት ጥያቄ ላይ ውይይት የተደረገ ሲሆን ከተሰብሳቢዎቹ ፓርቲዎች መካከል 7 ፓርቲዎች በጉዳዩ ላይ የጋራ አቋም የያዙ ሲሆን ትግሉን ወደፊት ለማራመድ የጋራ ኮሚቴ ማቋቋም አስፈላጊ ነው የሚለው ሀሳብ ላይ ስምምነት ላይ ደርሰዋል። ይህ የሚቋቋመው ኮሚቴ የመግባቢያ ሰነድ የሚዘጋጅና ትግሉን የሚመራ ነው። ይህንን ኮሚቴ ለማዋቀር ፓርቲዎች በየቤታቸው ተመካክረው በ2 ሳምንት ውስጥ እንደገና ተገናኝተው ወደ ተግባር እንደሚገቡበት ገልጸዋል። እነዚህ 7 ፓርቲዎች የኢትዮጵያ ዲሞክራሲያዊ ህብረት፣ የኢትዮጵያ ተራማጅ ፓርቲ፣ የኢትዮጵያ ብሔራዊ አንድነት ፓርቲ፣ የጋምቤላ ህዝቦች ዲሞክራሲያዊ ንቅናቄ፣ አብሮነት ፓርቲ፣ አሲምባ ዲሞክራሲያዊ ፓርቲና ባልደራስ ፓርቲ ናቸው። ከተገኙት 7 ፓርቲዎች መካከል ኢዜማ ለየት ያለ አቋም የያዘ ሲሆን የኢዜማ ተወካዮች አዲስ አበባ ራሷን በራሷ ማስተዳደሯን ኢዜማ እንደሚደግፍ ገልጸው አዲስ አበባ ራስ ገዝነት ወይም state ትሁን የሚለውን ጥያቄ አንግቦ በጋራ ለመስራት ኢዜማ ዝግጁ እንዳልሆነና እንደማይቀጥል አሳውቋል። የአማራ ብሔራዊ ንቅናቄ አብን ተወካይ በበኩላቸው በስብሰባው ላይ ሲገኙ የመጀመሪያ ጊዜ እንደመሆኑ በሀሳብ ዙሪያ ከስራ አስፈጻሚው ጋር እንደሚመካከሩን የገለጹ ሲሆን በመሰረተ ሀሳቡ ግን በአዲስ አበባ ጉዳይ ላይ አጠቃላይ ስምምነት እንዳለ ገልጸዋል። በሚቀጥለው ስብሰባ ከፓርቲያቸው አመራሮች ጋር ተወያይተው እንደሚመጡም አሳውቀውናል። በአጠቃላይ በዛሬው ስብሰባ ላይ የተገኙት ፓርቲዎች የኢትዮጵያ ዲሞክራሲያዊ ህብረት፣ የኢትዮጵያ ተራማጅ ፓርቲ፣ የኢትዮጵያ ብሔራዊ አንድነት ፓርቲ፣ የጋምቤላ ህዝቦች ዲሞክራሲያዊ ንቅናቄ፣ የአብሮነት ፓርቲ፣ ኢዜማ፣ አብን፣ አሲምባ ዲሞክራሲያዊ ፓርቲና ባልደራስ ናቸው። የዛሬው ስብሰባ የተሳካ የነበረ ሲሆን ትግሉን ወደፊት ለመቀጠል የመሰረት ድንጋይ የተጣለበትም ስብሰባ ነበር ማለት ይቻላል። የተያያዘ ዜና ከዚያው ከባልደራስ ሳንወጣ በአቶ እስክንድር ነጋ ስም ለዲሞክራሲያዊ ሲሉ ለተሰዉ ወገኖች ቤተሰብ እርዳታ ተደረገ። በ1997 ዓ.ም ጀምሮ በየጊዜው ለዲሞክራሲ፣ ለሰላም፣ ለፍትህ የታገሉ ወገኖች በመንግስት አልሞ ተኳሾች ህይወታቸውን አጥተው እዚህ ሰማዕታት ሁል ጊዜ ሲታወሱ ሊኖሩ ይገባል። በመሆኑም በአሜሪካን ሀገር የሚኖሩት ዶክተር በላይ እሸቴ ተሰማ በአቶ እስክንድር ነጋ ስም የሟቾችን ቤተሰቦች ዛሬ በባልደራስ ዋና ቢሮ ዘክረዋል። በዚህ የሰማዕታት መታሰቢያ ቀን ወደ 100 የሚጠጉ የሟች ቤተሰቦች እርዳታ ተደርጎላቸዋል። በባልደራስ ለእውነተኛ ዲሞክራሲ ፓርቲ ዶክተር በላይ እሸቴ ተሰማ ላደረጉት እርዳታ ከፍተኛ ምስጋና ያቀርባል። ለሟች ቤተሰቦች ባልደራስ ለእውነተኛ ዲሞክራሲ ፓርቲ እንደገና መጽናናትን እየተመኘ በሀገራችን ኢትዮጵያ ዲሞክራሲያዊ እስኪሰፍን ድረስ ትግሉ ይቀጥላል። ድል ለዲሞክራሲ በማለት ለባልደራስ ለእውነተኛ ዲሞክራሲ ፓርቲ አቅርበዋል ማለት ነው። ባልደራስ ለእውነተኛ ዲሞክራሲ ፓርቲ ነው የዘገበው። ኢትዮጵያውያን፣ ሌላው የሰሞኑ አነጋጋሪ ድርጊት የአዲስ አበባ ሰዎችን እጅግ እያነጋገረ የሚገኘው በአዲስ አበባ ውስጥ ስራ ለመቀጠር አንድ ሰው ሁለት ቋንቋ መቻል አለበት የሚለው የጠቅላይ ሚኒስትሩ ንግግር ነው። ሰፊ መነጋገሪያ ሆኗል። እኛ የአዲስ አበባ ልጆች ኦሮምኛ ቋንቋ አንችልም፣ እንዴት አድርገን ነው ስራ የምንቀጠረው የሚል ብዙ የተለያዩ ነገሮች እየተነሱ ነው። ሰፊ ውይይት እየተደረገ ነው። ሌላው የአዲስ አበባ ከንቲባ ወይዘሮ አዳነች አቤቤ ሌላ አዲስ ክፍለ ከተማ ሊመሰርቱ ተዘጋጅተዋል። ክፍለ ከተማ ማለት እንግዲህ በውስጡ ወረዳ አለ። ስንት ቀበሌዎች እንደሚመሰረቱ የሚታወቅ ነገር የለም። አዲስ አበባ በእንደዚህ አይነት ሁኔታ ውስጥ ትገኛለች። ለምን እንዳስፈለገ አዲስ ክፍለ ከተማና የስሙ ራሱ ስያሜ በጣም አነጋጋሪ ሆኗል። አዲስ አበባ እጅግ በጣም በሚገርም ሁኔታ ዲሞግራፊ ቅየራ እየተደረገባት ነው ያለው። በዚህም ጉዳይ ላይ በጣም ብዙ ሰዎች አስተያየት እየሰጡ ይገኛሉ። ለዛሬ ግን ወደ ዋናው ትኩረቴን የሳበኝ ነገር የኢዜማ ጉዳይ ነው። ምክንያቱም ከዚህ በፊት እንደገለጽኩላችሁ ኢዜማ በአዲስ አበባ ጉዳይ ላይ አቋም ነበረው። ራስ ገዝ ራሷን የቻለች አዲስ አበባ ራሷን የቻለች ከተማ እንድትሆን የአዲስ አበባ ነዋሪ የሚሆን ማንኛውም ኢትዮጵያዊ አዲስ አበባ የኢትዮጵያ ዋና ከተማ እንጂ የኦሮሚያ ዋና ከተማ አይደለችም። ስለዚህ አዲስ አበባ ራሷን የቻለች ከተማ መሆን አለባት ተብሎ እያንዳንዱ ሰው ሲነጋገርበት ነበር። ከነዚህ ውስጥም አምስት እጩዎቹን ልኮ ኢዜማ ካጸደቁት ውስጥ አንዱ ነበረ። ከዚህ በፊት ዜናውን አቅርቤላችኋለሁ። ኢዜማ አምስት ተወካዮቹን ነበር የላከው ወደ ባልደራስ office የዛሬ ከ2 ሳምንት በፊት በነበረው ስብሰባ ላይ ማለት ነው። በጣም በሚገርም ሁኔታ አምስቱም ሰዎች በዚህ አቋማቸውን አስቀምጠው እንደሚሰሩ፣ በዚህ ጉዳይ ላይ እንደሚሰሩና እንደሚገፉበት ተነጋግረው ተማምነው ከሄዱ በኋላ ዛሬ በሁለተኛው ስብሰባ ላይ ተወካዮቻቸውን ልከው ይህ የአዲስ አበባ አሁን የሚደረገው የአዲስ አበባ ራስ ገዝ ጥያቄ ወቅቱን የጠበቀ አይደለም በማለት ከስብሰባው እንደማንሳተፍ ራሳችንን አግልለናል በማለት ስብሰባውን ትተውታል። በጣም ነው የሚገርመው። በሙሉ የነበሩት ተወካዮች እንግዲህ እንዳነበብኩላችሁ የነበሩት በጠቅላላ ዘጠኝ የነበሩ፣ ከዘጠኙ አብን የመጀመሪያው ስለነበረ በስብሰባው ላይ ከዋናዎቹ የስራ አስፈጻሚዎች ጋር ተነጋግረው የተግባቡበትን ነገር ጉዳዩን እንደሚደግፉት፣ አዲስ አበባ ራስ ገዝ መሆን አለባት እንደሚደግፉት ተማምነው፣ ነገር ግን ጉዳዩን ተሰብስበው በጋራ አምነውበት ወደ መድረኩ ሊያመጡት ተስማምተው ነው የሄዱት። ኢዜማ ግን ከነጭራሹ እዚህ ውስጥ እጄን አልከትም ነው ያለው። ስለዚህ አዲስ አበባ ራስ ገዝ እንድትሆን ፍላጎት የለውም ማለት ነው እንደሚገባኝ ከሆነ ማለት ነው። ስለዚህ የአዲስ አበባ ጉዳይ አሁን ባለው situation ማለት ነው አዲስ አበባ ራሷን የቻለች ከተማ መሆን አለባት። ከዚህ በፊት እንዳስቀመጥኩላችሁ አዲስ አበባ ክልል 14 ነበረች። ክልል 14 ነበረች። ራሷን በራሷ የቻለች ከተማ ነበረች። እንደገና ደግሞ የአዲስ አበባ የኢትዮጵያ ዋና ከተማ፣ የአፍሪካ ሕብረት መቀመጫ፣ የዓለም ሕዝብ መዳረሻ የነበረች ከተማ ናት። አሁን ግን ያ ገጽታዋ በጣም እየተቀየረ እየተቀየረ ሄዶ ወደሚገርም ሁኔታ ተቀይሯል። Even መንደሮች ስሞቻቸው በሙሉ እየተቀየሩ ነው። በጣም ብዙ ነገር ተቀይሯል። Demography ተቀይሯል። የባስ ብለው አሁን ደግሞ የአዲስ አበባ ነዋሪ ሁለት ቋንቋ መቻል አለበት ተብሏል። መጨረሻው እንዴት እንደሚሆን በጣም ያሳዝናል። ስለዚህ አዲስ አበባ በራሷ በነዋሪዎቿ መመራት አለባት። አዲስ አበባ በራሷ በነዋሪዎቿ ካልተመራችና ካልተዳደረች ማንም ስለ ሕዝቡ ችግርና ስለ ሕዝቡ አኗኗር ዘይቤ፣ ስለ ሕዝቡ ሁኔታ የሚያቅላት የለም። ስለዚህ ማንኛውም ኢትዮጵያዊ ስለ አዲስ አበባ መነጋገር መቻል አለበት። ከየትም ና ከየትም የመጀመሪያ መዳረሻ አዲስ አበባ ነው። ስለዚህ የአዲስ አበባ ነገር በጣም በሚያሳዝን ሁኔታ ብዙ ነገሮች እየተበላሹ ነው። ይባስ ብሎ የአዲስ አበባን ሕዝብ ጭንቀት ውስጥ የከተተው አሁን በሁለት ቋንቋ ሁለት የስራ ቋንቋ የተባለው ነገር ነው። እንደሚታወቀው በተለያየ ዓለም የምንኖር ሰዎች አለን። ቋንቋ አንድም ሁለትም ሊሆን ይችላል ቋንቋ። ነገር ግን አንድ international ቋንቋ አንድ ቋንቋ ነው ያለው፣ እሱም እንግሊዘኛ ወይም እንደ ሀገሩ ቋንቋ፣ እንደ ሀገሩ ተናጋሪዎች ቋንቋ አንድ international ቋንቋ ይኖራል። 60 70 ቋንቋ ሊኖረን ይችላል። ነገር ግን አንድ መግባቢያ international ቋንቋ ይኖራል። ከዛ በተረፈ ግን ይህንን ሁለቱንም ካልቻልክ ተብሎ ሰው ላይ መጫን ግዴታ አይደለም። ይሄ እኛ ሀገር ላይ ግን እየሆነ ነው ያለው። ሁለት ቋንቋ ካልቻላችሁ፣ ካልሰማችኋቸው ገብታችሁ እንደገና አዳምጧቸው ጠቅላይ ሚኒስትሩ የተናገሩትን። ሁለት ቋንቋ ካልቻልክ ኦሮምኛና አማርኛ ብሔራዊ ቋንቋ እንዲሆን ተደርጓል። ቋንቋ ካልቻልክ ስራ አትቀጠርም ማለት ነው። ስለዚህ የአዲስ አበባ ልጆች በሙሉ አሁን ጭንቀት ላይ ነው ያሉት። መነጋገሪያ የሆነው ነገር ይሄ ነው። ብዙ ነገሮች እየተቀየሩ ነው። ህዝብ እያለቀሰ ነው። ማመልከቻቸውን ይዘው እየተመለሱ ያሉ በጣም ብዙ ብዙ ሰዎች አሉ።
ምክንያቱም ቋንቋ አትችሉም። ስለዚህ ቋንቋ ካልቻልክ ስራ አትቀጠርም ማለት ነው። Specially አዲስ አበባ ውስጥ ደግሞ must ኦሮምኛ መናገር ወይም መቻል አለብህ። ስለዚህ በጣም ብዙዎችን ግራ ጋብቷቸዋል። ሌላው ወደ መጨረሻው ስመጣ አሁን ሲነጋ በኢትዮጵያ ሐሙስ ማለት ነው እነ እስክንድር ፍርድ ቤት ይቀርባሉ። ባካችሁ ውድ ኢትዮጵያውያን ስለ ፍትህ ስትሉ በቃ ፍትህ በኢትዮጵያ ላይ መስፈን መቻል አለበት። ፍትህን ከልደቱ አያሌው መማር ትችላላችሁ። Even እንኳን አንድ ባለስልጣን ደውሎ ደውሎ ለምንድን ነው ምን እየተሰራ ነው ብሎ ማስለቀቅ ሲችል እስካሁን ድረስ ቀልድ ነው የያዙት። በፍትህ ላይ እየተቀለደ ነው ያለው። Still ፍርድ ቤቱ እንኳን ትእዛዝ ሰጥቶ እሳቸው እስር ቤት ነው ያሉት። አቶ ልደቱ አያሌው እስካሁን እስር ቤት እየማቀቁ ነው ያሉት። ስለዚህ የፍትህ ስርዓቱ እንዲከበር ነገ እነ እስክንድር ነጋ ፍርድ ቤት ይቀርባሉ። እባካችሁ ሁላችሁም ፍትህ እንዲከበር ድምፃችሁን አሰሙ። የፍትህ ስርዓቱ ይከበር። ቤተሰብ አስተዳዳሪዎች ናቸው። ምንም ያላጠፉ ንጹሐን ዜጎች 323ኛ ቀናቸው ሆነ፣ 112 ቀናቸው፣ 113ኛ ቀናቸውን ይዘዋል። 3 ወር ከ22 ቀን ማለት ነው። ሰላማችሁ ብዝት ይበለልኝ። Love you guys። አዱገነት ነኝ።